አካባቢ በጣም የጠቀመኝና ህይወቴን የለወጠው መጽሐፍ ማለት ይህ ነው። ምንድነው ርዕሱ? ውድቀቴን ወደድኩት ነው የሚለው። ውድቀቴን ወደድኩት የጻፈው አንድ ተመራማሪና የሳይኮሎጂ መምህር ነው። ይህን መጽሐፍ ለምን እንደጻፈው ሲናገር ከ section አንደኛ ነበር የሚወጣው እሱ እና በምንም በህይወቱ ዙሪያ ላይ ምንም አይነት ነገር ተፈጥሮ አያውቅም። ማለትም የውድቀትን መነሻ አይቶት አያውቅም። ኮሌጅ ላይ ይላል፣ ኮሌጅ ላይ በጣም ውድቀትን ከመፍራት የተነሳ ከ23 በላይ ሀገራቶችን በቃሌ ይዤ present አድርጌ ነበር እና በዛ አስተማሪ A አምጥቼ ነው ያለፍኩት ይላል። እና ኮሌጅንም በጥሩ ውጤት ነበር የተመረቅኩት። አባቴ አንድ ቀን አስቀመጠኝና ስለ ህይወት በጣም ብዙ ነገር ነገረኝ እና ከዛ ጊዜ በኋላ ወጣቶች ብዙ ጊዜ ውድቀትን ሲፈሩ ተመልክቻለሁ። እኔም ውድቀትን ስፈራ ተመልክቻለሁ። ያንን ፍርሃት ዓለም ላይ ለማብነን ስል ይህን መጽሐፍ ጽፌዋለሁ ይላል መጀመሪያ መግቢያው ላይ። እና እውነቱን ነው፣ የተናገረው ነገር በጣም እውነት ነው። ምክንያቱም teenager ስትሆኑ፣ የራሳችሁ ቢዝነስ ለመጀመር ስታስቡና የተለያዩ ነገራቶችን ስታልሙ በጣም ብዙ አደጋ የሚመስሉ ነገራቶች ውድቀትም ቢሆን አለ እና ያንን ነገር ወጣቱ ላይ መስራት ማለት ወጣቱን ከዛ ነገር አሻግሮ ማሳለፍ ማለት ነው። ምክንያቱም ቢዝነስ በውድቀት የተሞላ፣ ቢዝነስ ያለማቋረጥ በልፋት የሚሰራ፣ ቢዝነስ ተስፋ በመቁረጥ ውስጥ ያለ ትልቅ ተራራ ነው እና እነዚህን ነገራቶች የማታሳኩ ከሆነ ምንም አይነት impact የለም። ተቀጥራችሁ መስራት ነው የሚሻለው። የራሳችሁን ቢዝነስ እስካሰባችሁ ድረስ ይህንን ሁሉ ነገር መጋፈጥ ይኖርባችኋል። እና አንድ ከወደድኩት አባባል ውስጥ ከዚህ መጽሐፍ አንድ ልንገራችሁ። ትምህርት ቤት ውስጥ እንዴት መማር እንዳለብን እንጂ እንዴት መስራት እንዳለብን እና ውድቀትን እንዴት ማሸነፍ እንዳለብን አያስተምሩንም ይላል። ትክክል ነው። ትምህርት ቤት ውስጥ የተማርነው ነገር እንዴት ያንን ትምህርት አሸንፈን ማለፍ፣ ወደ ቀጣይ ክፍል ማለፍ እንደምንችል ነው እንጂ እንዴት የተማርነውን ነገር ወደ ቢዝነስ መቀየር እንዳለብን፣ እንዴት ቢዝነሱ ቢወድቅብንና ቢበላሽብን እንዴት አርግተን ከ scratch ጀምረን ወደ ላይ ማድረስ እንዳለብን የትኛውም ትምህርት ቤት አልተማርንም። Even የግል ትምህርት ቤቶችን ራሱ ብታዩ በጣም ትላልቅ ችግሮች አሉባቸው ከመንግስት ትምህርት ቤት የበለጠ። ምክንያቱም የመንግስት ትምህርት ቤት አንደኛው ድሃ ስትሆኑ ቤተሰቦቻችሁ የሆነ ቢዝነስ አያስጀምሯችሁም፣ የሆነ ነገርን ከፍተው አይሰጧችሁም። ሀብታም ስትሆኑ ግን ቢዝነስ አላቸው ቤተሰቦቻችሁ፣ ቢዝነስን መስራት ይችላሉ እና ያንን ቢዝነስ ደግሞ እናንተ ማስተዳደር እንድትችሉ ያደርጓችኋል። ግን የግል ትምህርት ቤት ሁላ ራሱ እንዴት ቢዝነስን አቋቁማችሁ እንዴት ብትወድቁ ራሱ እንዴት መነሳት እንዳለባችሁ አያስተምሯችሁም። እና ያ ነገር እኔም በጣም ተጽዕኖ አሳድሮብኛል። መጽሐፉም ላይ ያንን ነገር ሳነበው በጣም ነበር aha moment የተፈጠረው የነበረው የዛ ጊዜ። እና ያን ሁላ ነገራቶችን ለማለፍ ስል ምን ማድረግ ጀመርኩ? በየቀኑ ይህንን መጽሐፍ ሁለት ሁለት ገጽ አነብ ነበር እና በሁለት ሁለት ገጽ በጣም ብዙ ቁም ነገራቶችን ወስጃለሁ። አሁን ላይ ምንም ቢፈጠር ብወድቅ ራሱ እንዴት መነሳት እንዳለብኝ፣ እንዴት አቧራዬን አራግፌ ተነስቼ መራመድ እንዳለብኝ አሳይቶኛል። ያሳየበትም ደግሞ አመለካከት በጣም ከፍተኛ ነው። እና teenager ኦች፣ ቢዝነስ መጀመር የምትፈልጉ ሰዎች እና አሁን ላይ ወድቀናል እኛ በጣም ተጎድተናል የምትሉ ሰዎች ይህንን መጽሐፍ ብታነቡት recommend አደርጋችኋለሁ። በጣም ጥሩ መጽሐፍ ነው። እና አንድ ያነሳው ሀሳብ ደግሞ በጣም የሚያስደስተው ነገር ውድቀቴን ወደድኩት የሚለው መጽሐፍ ለወደቁ ሰዎች ላይ ሳይሆን እላይ ላሉትም ሰዎች የሚያስፈራቸው ነገር ነው በእውነቱ። ምክንያቱም እላይ የደረሱ ሰዎች፣ አሁን አንድ ሰው ተራራ ጫፍ ላይ ወጥቶ ከተራራ ጫፍ ላይ መውደቅን እንደሚፈራው ሁላ ስኬት ላይ ያሉ ሰዎችም ከስኬታቸው ወርደው እታች መፈጥፈጥን ይፈራሉ። እና ለእነሱም በጣም ብዙ ምክሮችን ያዘለ መጽሐፍ ነው። ምክንያቱም እናንተ ያን ተራራ ላይ ለመውጣት ያደረጋችሁትን መከራ፣ ያጋጠማችሁን እንዳለ የውድቀት መንገድ፣ የተስፋ መቁረጥ፣ የመሸነፍ ስሜትን እንዴት ማሸነፍ እንዳለባችሁ። ምክንያቱም ሀብታም ስትሆንና ስኬታማ ቦታ ላይ ስትደርስ ፍርሃት የሚባለው ነገር ይመጣል። ምክንያቱም ፍርሃት የሚመጣው ይህን ቢዝነስ አጣው ይሆናል፣ ከዚህ ስኬት መውደቅ ይሆናል፣ ኢኮኖሚው አለ፣ ሀገር አለች፣ እዚህ ጋር የፈንጠዝያ ኢኮኖሚ አለ፣ አንዴ ወደ ታች አንዴ ወደ ላይ የሚወጣበት ሰዓት አለ እና ያንን ነገር እንዴት ነው ማሸነፍ የምትችሉት? ምክንያቱም መንግስት በአንዴ ተነስቶ ግብር ሊጨምርብህ ይችላል። የሆነ ነገር ተነስቶ በአንዴ አንተ ላይ ትላልቅ ነገራቶች ሊሆኑ ይችላሉ እና እነዛን ነገር እንዴት ማሸነፍ እንዳለባችሁ እና እነዛን ነገር ተቋቁማችሁ ማለፍ እንዳለባችሁ በአንድ ሴት ምሳሌ አድርጎ ጽፎታል። እና እሷ ልጅ ምንድን ነበር የምትሰራው? አንድ የሽቶ company ነበር የምትሰራው። Normal ተቀጣሪ ነበረች። Company ዋ ውስጥ በጣም ብዙ ስራ እየሰራች ትገኝ ነበር። ብዙ አመታቶችን ከእነሱ ጋር አብራ ለእድገታቸው ትለፋ ነበር እና እድገት ግን ልታገኝ አልቻለችም። Even ስብሰባ ላይ ሁላ ሀሳቧን ራሱ ለመስማት ፈቃደኛ አይደሉም። ሀሳቧን ራሱ ያንቋሽሹታል። አንቺ ሴት አይደለሽ፣ አንቺ ስለ ሽቶ ምን አውቀሽ ምናምን ይሏታል። እና በጣም ያ ነገር ውስጧን ይጎዳው ነበር። አንድ ጊዜ በጣም ትልቅ ውሳኔ ወሰነች። ከ company ው መውጣት አለብኝ አለች። ምንም የምትተማመንበት ነገር የላትም። ከ company ው ለቀቀች። ከዛም በኋላ ከለቀቀች በኋላ save ያደረገችው ብር ነበር። እሱም ብር ምን አደረገችው? ባሏን የ company ዋ አስተዳደር አደረገችው። Company ራሱ እኮ አልከፈተችም ነበረ። ከዛም ውድቀቷ የጀመረው ከየት ነበረ? ገና ጠበቃዋ ቢሮ ስትሄድ ነው። ልክ ጠበቃዋ ቢሮ ስትሄድ ጠበቃዋ ሰደባት። ብር መጣል ከፈለግሽ ቆሻሻ ገንዳ አለ ሂደሽ ጣይ እንጂ የ cosmetics company መክፈት አትችይም ማለት ነው። እንደዛ እንዳላት እሷም በጣም በንዴት ትሄድና ባሏን ታማክሯለች። ስትራቴጂዎችን ማውጣት ይጀምራሉ። በደንብ በቃ ስራው መንቀሳቀስ ይጀምራል። ግን ስራውን ሊጀመር company ያቸው ሊከፈት አንድ ወር ሲቀረው ባሏ ሞተ። ከሞተ በኋላ ከ2 ወር በኋላ ያንን company አቋቋመችው። አሁን ላይ ዓለም ላይ multi billion dollar ነው የሚሰሩት። ማለትም በትላልቅ ገበያ ማዕከላቶች፣ ማለትም ዓለም ላይ ካሉ ትላልቅ ገበያዎች ላይ sales ኦች አላቸው። በጣም ብዙ ብር ነው የሚሰሩት። የዛ ጊዜ ባሏ እንደሞተ አልችልም ብላ ብትቀመጥ፣ ወይ ጠበቋ እንደሰደባት አልችልም ብላ ብትቀመጥ፣ ወይ ደግሞ ከ company ዋ ባትለቅ ውድቀትን ፈርታ ያንን company እዛው ላይ ተጣብቃ ብትቀር ኖሮ አሁን ስሟ የሚነሳ አይደለም። የእሷ የ cosmetics company ዓለም ላይ የሚሸጥ አይደለም፣ ጭራሽ ምንም ናት። ዓለም ሁለት አይነት ታሪክ አላት። አንደኛው ተወልዶ አድጎ አግብቶ ሞተ ወይም የቤተሰቦቹን ህይወት ደግሞ ሞተ የሚባል ሰው ሲሆን፣ አንደኛው ደግሞ ዓለም ላይ ካሉ cheap ከሚባሉ ሰዎች ወይም ትንሽ ከሚባሉ ሰዎች መሀል ተርታ የሚቀመጡ ሰዎች ናቸው እና የራሳቸውን ታሪክ ሰርተው ዓለም ላይ የራሳቸውን ህይወት አጽፈው በትልቅ ሰው ልብ ላይ ተቀምጠው የሚሄዱ ሰዎች አሉ። እና እነዛን ሰዎች ለመሆን ይህን መጽሐፍ ማንበብ በጣም ትልቅ ነገር ነው። ትልቅ ነገር ብቻ ሳይሆን ህይወትን ማሻሻል፣ ህይወትን መቀየር፣ ህይወትን በምን ያክል ፍጥነት መለወጥ እንዳለብን የምንማርበት ነው። እና ዓለም በትላልቅ ሰዎች የተሞላች ናት። እኛም ራሳችንን የምናተልቀውም የምናሳንሰውም እኛ ነን። የምናተልቅበት ምክንያት እኛ ራሳችንን አምነን፣ የምንሰራውን ስራ አምነን፣ ቤተሰቦቻችንን አክብረን ምንሄድ ከሆነ እና ያንን ቢዝነስ ደግሞ ላባችንን ብቻ ሳይሆን ደማችንንም ሰጥተን የምንሰራው ከሆነ፣ እመኑኝ ቢዝነስ ማይሆንበት፣ ትልቅ ቦታ ማይደርስበት፣ ዓለም አቀፍ global ማይሆንበት ምንም አይነት ምክንያት የለውም። ሁለተኛው አማራጫችን ደግሞ የሰው ህልምን እኛ ላይ እንዲያሳኩ መፍቀድ ነው። ማለትም ሰዎች እኛን ይገዙናል፣ ከዛም በኋላ የእነሱ ህልማቸውን እኛ ላይ ያሳካሉ ማለት ነው። ተቀጣሪ ስትሆን ሁለት ነው ምክንያቱ። አንደኛው የራስህን ህልም ለሰውየው ትሸጥለታለህ ለሰውየው፣ ሰውየው ህልምህንም እድሜህንም ይገዛል። ሁለተኛው ደግሞ አንተ ለህልምህ ሲባል ህልምህን ለማሳካትና የወደፊት እጣ ፈንታህን ለመወሰን ስትል ለዛ ሰውዬ ጊዜህን ትሸጣለህ። ጊዜ መሸጥ ግን መቀጠር ሳይሆን ብልሃትነት ነው። ጊዜህን ስትሸጥ የሆነ ጊዜ አንተም የራስህ የሆነ ነገር ይኖርሃል። ምክንያቱም ጊዜህን ነው እንጂ ህልምህን አይደለም የሸጥከው። አንዳንድ ሰዎች ልክ ሲቀጠሩ እድሜ ዘላለማቸውን ነው። እኔ አንዳንዴ አፍራለሁ ከ sales ኦች ጋር ምናምን ሳወራ፣ ከትላልቅ company ዎች ምክትል ዳይሬክተሮች ጋር ሳወራ በጣም ነው የሚሰማኝ። እኔ 18 ዓመቴ ነው። 18 ዓመቴ ሆኖ 21 በላይ ሰራተኞች ያሉት የ digital marketing agency run አደርጋለሁ። እነሱ ግን 23 ሞልቷቸው፣ 25 ሞልቷቸው፣ እድሜያቸው 30 ምናምን ሞልቶ ግን 10 ዓመት፣ 11 ዓመት፣ 20 ዓመት እዛ company ውስጥ ቁጭ ብለዋል። Creative skill ያላቸው፣ በጣም ተወዳጅ ናቸው። እዛ ቦታ ላይ ትልቅ ተከፋይ ናቸው። ግን ያ መሆኑ እነሱ ህልማቸውን እንዲኖሩት አያደርግም። እነሱ ታሪክ እንዲሰሩ አያደርግም። ያ ድርጅት ታሪክ እንዲሰራ ያደርጉታል እንጂ። So አትቀጠሩ ማለቴ ሳይሆን፣ ህልማችሁን እንትን በሉ ምናምን ማለቴ ሳይሆን፣ እናንተም የራሳችሁ አይምሮ አላችሁ። ምክንያቱም አምላክ ሲፈጥረን ሁላችንንም የተለያየ ሀሳብ አድርጎ ነው። ያንን ሀሳብ ደግሞ መሸጥና ብር ማግኘት የኛ ፋንታ ነው። እኛ ፈጣሪያችንን ከምናማረረው የበለጠ ፈጣሪያችን ለእኛ የሰጠን ነገርም ማወቅ ይሻላል። ለእኛ አሁን ትልቅ አይምሮ ሰጥቶናል። ያንን አይምሮ እስካልተጠቀምነው ድረስ ውድቀቴን ወደድኩት የሚለውን መጽሐፍ አይደለም፣ የስኬት 10 መንገዶች የሚሉትን ትላልቅ መጽሐፎችን ራሱ ብታነቡ ምንም ፋይዳ የለውም። ምክንያቱም እናንተ ራሳችሁ የመለወጥ ዋና ምልክት መሆን አለባችሁ። እናንተ ካልተለወጣችሁ የትኛው መጽሐፍ ነው የሚለውጣችሁ? አይምሯችሁ መለወጥ እስካልፈለገ ድረስ የትኛው መጽሐፍ ነው የሚለውጣችሁ? So እናንተ የመለወጥ ፍላጎታችሁ ነው እና የሚወስነው። እዚህ ጋር በጣም ይቅርታ አድርጉልኝ፣ መለወጥ ማይፈልግ ብዙ ሰው አለ። ልትጠይቁኝ ትችላላችሁ። እንዴት ተባረክ መለወጥ ማይፈልግ ሰው አለ እንዴ ልትሉኝ ትችላላችሁ። እቤቱ ተኝቶ ፊልም እያየ፣ እቤቱ ተኝቶ የሆነ ነገር እያደረገ የእናቱን እንጀራ የሚበላ፣ ወይ ደግሞ ውጭ ላይ ቁጭ ብሎ ሴቶችን የሚላከፍ፣ ወይ ደግሞ social media ላይ ገብቶ scroll የሚያደርግ ሰው ከዚህ በላይ መለወጥ ማይፈልግ ሰው አለ? Even ቲክቶክን ስታዩ እናንተ መስራት የምትችሉት ነገር ነው። እኔ አሁን ህይወቴ የተለወጠው በዩቲዩብ እና በቲክቶክ ነው። So እናንተ ዩቲዩብ እና ቲክቶክን መስራት አቅቷችሁ ነው አይደለም። ራሳችሁን ዝቅ አድርጋችሁ ስለገመታችሁት ነው። እኔ መስራት አልችልም። አንዳንድ ሰው ደግሞ አለ፣ እኔ famous መሆን አልችልም። Famous መሆን አይደለም ይሄ፣ ራስህን መሸጥና ለራስህ ትልቅ creative idea መፍጠር ማለት ነው። ቲክቶክ ላይ አሁን የሚቀረጹ ሰዎች ከእናንተ እድሜ ያነሱ ናቸው። ከእናንተ እድሜ ከፍ ያሉም ሊሆኑ ይችላሉ። ግን እነሱ በገንዘብ ከማንም በላይ ናቸው። ለአንድ ደቂቃ ቪዲዮ እስከ 70,000 ብር፣ እስከ 200,000 ብር ነው የሚጠይቁት። ያንን ብር አንተ ውጭ ላይ ተቀምጠህ ሴትን ስለተላከፍክ የምታገኘው ይመስላል? ወይም ደግሞ የሆነ company ቁጭ ብለህ 50ና 60 ሺህ ብር እየተከፈለ አንተ የአመት የሚከፈለን እነሱ በአንድ ደቂቃ ቪዲዮ ሲያገኙ ትንሽ አይምሮ የሆነ ነገር እንትን አይልም? So እናንተ ያላችሁበት ነገር በጣም ሊከብድ ይችላል። በጣም አድካሚም አሰልችም ሊሆን ይችላል። እንደኔ ገና በትንሽ እድሜ ላትጀምር ትችላለህ ቢዝነስን፣ ወይም ደግሞ ተማሪዎች ልትሆኑ ትችላላችሁ የምትከታተሉ፣ ዩኒቨርሲቲም ላይ የሆናችሁ ሊሆን ይችላል። ትምህርት ቢሮም ልትሆኑ ትችላላችሁ። ግን የኔ ቪዲዮ ከደረሳችሁ ራሳችሁን እንዴት መለወጥ እንዳለባችሁ ራሳችሁ ማወቅ አለባችሁ። ምክንያቱም እኔ እናንተን መምከር አልችልማ። እናንተ እኮ ከኔ እድሜ በላይ ናችሁ፣ ታላቆቼም ናችሁ፣ ታናሾቼም ልትኖሩ ትችላላችሁ። So እኔ የምመክራችሁ ነገር አንደኛው ነገር ዘመኑን ተከተሉት ተከተሉት፣ በቃ ሌላ ምንም ነገር የለም። ምክንያቱም ዘመን ብዙ ስራዎችን ይዞ ይፈጥራል፣ ይዞ ይመጣል። አንደኛው AI ን ተመልከቱት እስኪ። AI አሁን ለእኛ ኤጀንሲ ወይም ለ digital marketing ባለሙያዎች ትልቅ እንትን impact የፈጠረ ነገር ነው። AI ሰዎችን ያጠፋል ምናምን ምናምን፣ ሌላ hustle አለው፣ ሌላ ታሪክ አለው እሱ። ግን AI ለብዙ ሺህ ወጣቶች የስራ እድልን ፈጥሯል እና ያ የስራ እድል እኛን digital marketing ኦችን በደንብ እንድንሰራ አርግቶናል። ሌሎችም ደግሞ digital marketing ባለሙያዎችን ሳይፈልጉ ስራቸውን አቀላጥፎ እንዲሰሩ እየረዳቸው ይገኛል። ይሄ ነገር ብቻ በቂ ነው ለመለወጥ። እና መለወጥ የምትፈልግ ከሆነ ዛሬውኑ ጀምር። ነገ ሸዋጅ ናት፣ ማለትም ነገ ገና አልደረስክበትም፣ አታቆምም። ትላንት ያለፈው ደግሞ ትላንት ህልምህን፣ ያለፈው ደግሞ ትላንት ዳገት ነው ላንተ። ምክንያቱም እሱን እያሰብክ ከሆነ ትወድቃለህ። ዛሬ ግን ህይወትህ ናት፣ ህልምህ ናት። ዛሬ መኖር ካልቻልክ መቼም ቢሆን መኖር አትጀምርም። So ዛሬ መኖር የምትፈልግ ከሆነ በታች subscribe የሚለው button አለች፣ እሷን በመጫን ዛሬ እንዴት መኖር እንዳለብህ መጽሐፎችን review በማድረግ፣ የኔ የህይወት ተሞክሮዎችን በመስጠት እና የተለያዩ ሰዎችን በማምጣት ያንተን ህይወት ሊቀይሩ የሚችሉ ነገራቶችን በደንብ ማምጣት እችላለሁ። Subscribe በማድረግ ቤተሰብ ይሁኑ። ይሄ ቪዲዮ ደግሞ ብዙ ሰዎች ጋር እንዲደርስ like ማድረጋችሁን እንዳትረሱ፣ share ም አድርጉላቸው ለነዛ መለወጥ እንፈልጋለን ብለው አዛ ላደረጉ ጓደኞቻችሁ። እና ይሄ ቪዲዮ ይገባዋል ለምትሉት ሰው እንዳለ ማጋራታችሁን እንዳትረሱ። ምክንያቱም እናንተ በመስጠት ውስጥ የምታገኙት ነገር ስላለ ማለት ነው። ለማንኛውም በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። ሌላ ትላልቅ ነገራቶችን እያዘጋጀንላችሁ እንገኛለን። ይሄ ቻናል ገና ጀማሪ ስለሆነ subscribe በማድረግ ቤተሰብ ይሁኑ።